ምናሴ ሀና ትክክለኛ እህቱ መሆኑን አረጋግጦ ነበረ። ታዲያ ከሰላም ጋር ሁለቱ አንድ ላይ በመመካከር ለሜላት ሊያሳዩት መረጃውንም አንድ ላይ አዘጋጅተው ነበረ። በነጋታው ግን ያሰቡት ነገር አልነበረም የተፈጠረው። ታዲያ መጀመሪያውኑ ቢሆን ለአባቱ ካሳየው በኋላ ለሜላት እናሳያታለን ብለው ሁሉንም ዝግጅታቸውን ከጨረሱ በኋላ ያልጠበቁት ነገር ነበር የተፈጠረው። በሰዓቱ ፎቶውን ለማሳየት ለሜላት በተዘጋጁበት ሰዓት ላይ ከስልኳ ላይ ፎቶውን አጣችው። ሰላም በነገሩ ተደናግጣለች። እዛ ቤት ውስጥ ልትጠረጥረው የምትችለው ነገር ቢኖር እርግብን ነበረ። እርግብ ደግሞ በሰዓቱ የለችም። ስለዚህ ሰራተኛዋ ለዛ ቤት አዲስ ስለሆነች ሰራተኛዋን ነበረ ሙሉ ለሙሉ እርግጠኛ ሆና የጠረጠረችው። እድል ለነሱ አልቀናቸውም ነበርና ያው ምናሴና ሰላም ሲነጋገሩ ማታ ላይ አክስትየው ሰምታቸው ነበረ። ያኔ የነበረ ነገሩ የተካሄደው። በሰዓቱ ግን ገብታ ስልኩን ስትደልተው ሰራተኛዋ አይታ ቢሆንም ግን በጣም ስላስፈራራቻትና ብዙ ነገርም ስላስጠነቀቀቻት ትንፍሽ አላለችም ነበረ። ምንም ቢሆን ሜላት አሁንም ቢሆን የሃናን ትክክለኛ እውነታ ባታቅም እንኳን ሰላምና ምናሴ ማወቃቸውን እስቲ ደስ ያላችሁ ካላችሁ ቪዲዮውን like እያደረጋችሁ አሳዩን። ሀና አሁንም የምትፈራው አንድ ትልቅ ነገር አለ። ሀና ነገሩን አውቃለች። በቀላሉ እነሱን ማሳመን ትችላለች። ያኔ ግን የፈራችው ነገር ቢኖር ሊያስለቅሳትም ጫፍ የደረሰ ነገር ቢኖር ከአሁን ካሳደጋት አባቷ ወይንም ከኖላዊ ጋር መለየትን አትፈልግም። ኖላዊ አንድ ነገር እያደረገ እንደሆነ በድብቅ ታውቃለች። ታዲያ ብዙ ጊዜ ጠይቀው ቢሆንም ለእሷ ለመናገር ግን አልፈለገም። ነገሮችን ብቻ ለማወቅ ነው የምፈልገው ብሎ አንዴም ሁለቴም መረጃ ጠይቋታል። ታዲያ ያኔ ስለ አክስትየው አዲስ መረጃ ሲጠይቃት ያስለቀሳት አንድ ጉዳይ ነበረ። ያም የሆነው ምክንያት እሷ አውቃበት ነበረ ከእሷ ጀርባ ነገሩን ለማስተካከል እየሞከረ እንዳለ። ታዲያ በሰዓቱ የነገረችው አንድ ነገር አለ። እኔ ከዚህ ቤት ውስጥ አንተ አልፈልግሽምና ጠልቼሻለሁ ውጪ እስካላልከኝ ድረስ ከዚህ ቤት አልወጣም። እኔ እነሱ መጀመሪያውኑ አውቄያለሁ። በቀላሉ እዛ ቤት ውስጥ መግባትም እችላለሁ። እነሱ ትክክለኛ ቤተሰቦቼ እንደሆኑ አውቃለሁ። ግን ካንተ ካሳደግከኝና አብረኸኝ መከራ ካየኸው ትክክለኛውና በጣም የምወደው አባቴ መለየት አልፈልግም ብላለች። ይህንን ስትል ታዲያ እያለቀሰች ነበር የነገረችው። ያ ማለት በቅርቡ ሁሉም ነገር የሚያበቃለት እንደሆነ እያወቀች እየፈራች ነው የመጣችው። መጀመሪያም ቀድማ እንደነገረችው እኔ እዛ ምርጫ ውስጥ እንድገባ አታስገድዱኝ፣ ስለዚህ እንደዚሁ መኖርን ነው የምፈልገው። እሷም ደስ ካላት እዛ ቤት ውስጥ ትኑር፣ እኔ ካንተ ጋር ሆኜ እንደዚህ ስኖር በጣም በደስተኛ ነው የምኖረው ብላለች። ሀና በዚህ ጉዳይ ላይ ሁሉንም አሳዝናለች። እናንተ ተመልካቾቻችን ይህንን ሀሳቧን ምን ያህል ትደግፉታላችሁ? ወይንስ እሷም ፈለገችም አልፈለገችም አሁን ላይ የእሷ እውነታ ተጋልጦ መውጣት አለበት ብላችሁ ታስባላችሁ? አክስትየው እዛ ቤት ውስጥ ማንዣበብን አሁንም ቢሆን እየቀጠለችበት ነው ያለችው። ነገሮች በዚህ ሁኔታ ላይ ብዙ እንደማይቀጥሉ ታውቃለች። እርግብ ደግሞ ሌላ ትልቅ ውሸት ዋሽታለች። ከውጪ የራሷ የሆነ ሌላ ፈተና አለባት። እርግብ ያን ቀን ቤት አለማደሯ ለእሷም ጥቅም ነበር የሆነው። ያኔ ዋነኛ አድርገው ሊጠረጥሯት የሚችሉት እሷን ነበርና በሰዓቱ ለትንሽም ቢሆን ተርፋለች። ግን ድጋሚ ላክስቷ ዋሸቻት። እኔ ቤት ነው ያደረችው በሚል ሁኔታ ላይ የትም እንዳላደረች ያስታውቅባታል። ታዲያ እዛ ቤት ውስጥ በምትቆይበት ጊዜ ግን አሁንም ቢሆን ሌሎች ችግሮች መፈጠራቸው የማይቀር ነገር ነው። ሜላት ግን አሁንም ቢሆን እርግብን ደግፋ ነው ሙሉ ለሙሉ እየተከራከረች ያለችው። እሷን ለምን እንደሚጠሏትና ይባስ ብሎ ደግሞ ምናሴ አንተም ተደረብክ ወይ ይሄ ነገር አንተ አይኖርብህም ነበረ። ሰላም ነበረች መጀመሪያውኑ እርግብን የምጠላት፣ ግን ያንተ አዲስ ሆኖብኛል እንዴት አምናሃት እንደዚህ ተራገለ የሚለውን ጥያቄ በሱ ላይ አቅርባለች። ያኔ ግን ምናሴ የመለሰው ምንም አይነት መልስ የለም፣ የሚከራከርበት መረጃ ከእጁ ላይ ስለጠፋ። በመጀመሪያዎቹ አካባቢ ግን ሰራተኛዋን ሁላችሁም ቢሆን ጠርጥራችኋት ነበር ብዬ አስባለሁኝ። ከዛ በኋላ ግን ምን አይነት አደጋ እንደደረሰባትና ያኔ ምን ያህል አስፈራርታት እንዳስጠነቀቀቻት አይታችኋል። ከዚህ በኋላ ምን ያህል ምስጢሩን ይዛው ልትቆይ ትችላለች። ስልኩን ስታነሳ አይቻለሁ ብላ የምትደፍራ የምትናገርበት ሁኔታ ሊፈጠር ይችላል። ቀጣዩን ቪዲዮዎች ቶሎ ቶሎ እንድንለቅላችሁና ምናልባት ለእናንተ ቀደም ብሎ እንዲደርሳችሁ ከፈለጋችሁ ቻናሉን subscribe በማድረግ community post ላይ ቀደም ብዬ እለቅላችኋለሁኝ። ሌላው የግል ስራዬን ከዚህ ቀጥሎ ማስተዋውቃችሁ ይሆናል። አብራችሁኝ ቆዩ።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል፣ original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናድርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።